አሰላሙ አለይኩም ወራህመቱላሂ ወበረካቱ። ላለው ውድ የዩቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ በሌላ ፕሮግራም በትምህርት ቤት የትምህርት ቤት ጓደኛ መምህር በሚል ርዕስ ነው ይዤ የመጣሁት። እንደሚመቻችሁ ወይም እንደምትወዱት ተስፋ እያደረኩኝ like፣ share፣ subscribe ማድረጋችሁን አትርሱ። ጥያቄ ያለው ሰው ደግሞ ያገባሁ ያላገባሁ እያለ እንደሚጠይቀኝ እያሳሰብኩ፣ ምክንያቱም ትርጉሙ የተለያየ ለተለያየ ሰው የተለያየ ትርጉም ስለሚኖረው ትክክለኛ ትርጉም የህልማችሁን ትርጉም እንደምታገኙ ተስፋ ስለማደርግ ነው። አሁን ወደ ህልሙ። ትምህርት ቤት ማየት ላላገባ ወንድ ጋብቻን ሲያመላክት፣ ትምህርት ቤት ደግሞ እንዳጠቃላይ ሰው የትምህርት ቤት ማየት ብቻውን ለኸይር ነገር ከፊት ለፊታችን እንዳለ የምንደሰትበት ነገር እንዳለ ያመለክታል። የትምህርት ቤት ደወል ሲደወል የሰማ ህልመኛ ያለበትን ፍርሃት ወይም የገንዘብ ክሳራ እንደሚፈራ ያመላክተዋል። ትምህርት ቤት ሲፈርስ ወይም የፈረሰ ትምህርት ቤት ያየ ህልመኛ ስህተቱንና ከስህተቱ መማር እንዳለበትም ያመላክተዋል። የድሮ የትምህርት ቤት ጓደኞች በትምህርት ቤት ውስጥ ያየ ህልመኛ የህልመኛውን ነጻነት ያመለክታል። ትምህርት ስትማር ያየች ባለትዳር ሴት ከማንኛውም መጥፎ ነገር መጠበቋን ያመለክታል። ይህን ህልም ያየችው ነፍሰ ጡር ሴት ከሆነች የምትወልደው የመውለጃዋን ቀጠሮ መቅረብና መልካም አወላለድን ያመላክታል። መማር ለወንድ ልጅ ወይም ለባለትዳርም ሆነ ያላገባ ሲማር ካየ የእርዝቅ መስፋትን ያመለክታል። ይህን ህልም ደግሞ ያየችው ያላገባች ሴት ከሆነ አዲስ ህይወትን ወይም ለትዳር የሚዘልቅ የፍቅር ጅማሬን ያመላክታል። እቺ ያላገባች ሴት የትምህርት ቤት ጓደኞቿን ካየች ትልቅ የሚባል የምኞቷን መሳካት ያመላክታል። ትቤት ማጽዳት ወይ መጥረግ ወይ ማስተካከል፣ የሚሰቀል ነገር ጌጣጌጥ መስቀል ምናምን ነገር ለማንኛውም ሰው የተመቻቸ ህይወትን ያመላክታል። የሃይማኖት ቤቶችንም ማጽዳት እንደዚሁ መጥረግ ማስተካከል የህልመኛውን ኢማን ያመላክታል። ትምህርት ቤት መማር በተጨማሪ ለማንኛውም ሰው ያለምንም ችግር ስንማር በቀጥታ ምንም አይነት ድብርት ወይም ውስብስብ ጸብ ምናምን ነገር ሳይኖረው ስንማር ካየን በፈጣሪው ተወዳጅ እንደሆነ፣ ኸይር ሰሪ እንደሆነ፣ ጀነት የሚያስገባው መልካም ስራ እንዳለውም ያመላክታል። የዱዓውንም ተቀባይነት ያመላክታል። ይህ ተማሪ ግን ሲማር ከደበረው፣ ካስጠላው፣ የሆነ ችግር ከተፈጠረበት ሲፈጠርበት ካየ በመማር ምክንያቱ ወይ ደግሞ ትምህርት ቤት ትምህርቱ ከከበደው እንደዚህ አይነት ነገሮች ከተፈጠሩ አንድ አላማ ይኖረዋል ያ ሰው። ያንን አላማውን ለመድረስ በጣም ጎግቷል። ነገር ግን እንደማይሳካ ያመላክተዋል። ለምሳሌ ስራ እየሰራ ከሆነ በቃ ያ ስራ ይሰምርልኛል ብሎ ቆይበታለሁ ብሎ የሚያስብ ከሆነ ላይቆይበት ይችላል። ጋብቻም ሊያገባ ዝግጁ ላይ ከነበረ ያ ጋብቻ ላይሳካ ይችላል። በዚህ ሁኔታ ማለት ነው። ሁሉም ነገር አላማ ከፊት ለፊታችን ያለው አላማ እንደማይሳካ ይመክረናል ማለት ነው። ራሱ መምህር ሆኖ ሲያስተምር ያየ ህልመኛ ሲያስተምር እንደነበረው ሂደት ማለት ውስብስብ ነገር ካልነበረው፣ ሲያስተምር የሚከብደው ነገር ካልነበረ፣ ተማሪዎቹ በትኩረት የሚከተሉት ከሆነ ልክ እንደ ልጆቹ ተማሪዎቹ ሲከተሉት እንደነበረው ያክል በሰዎች ተወዳጅና ተፈላጊ መሆኑን ያመላክታል። አርፍዶ የትምህርት ቤት ደወል ሲደወል የሰማ ህልመኛ መወሰን ያለበት ጉዳይ እንዳለና በውሳኔው እንደዘገየ ያመለክታል። ከትምህርት ቤት ሽልማት ወይም ስጦታ ሲሰጠው ያለምንም ጭብጨባ፣ ጫጫታ፣ ያለምንም ማሟሟቅ ዝም ብሎ ስጦታ ብቻ ሲሰጠው ያየ ህልመኛ ከአኼራም ሆነ ከአዱንያ ጥሩ ነገር እንደሚያጋጥመው ያመላክታል። ስጦታውን ሲቀበል በአጀብ ያለበት ጫጫታ፣ ሙዚቃ፣ እንደዚህ ማጀቢያ ነገሮች ካሉበት ግን ትርጉሙ ተቃራኒ ይሆናል ማለት ነው። ትምህርት ቤት ውስጥ የትምህርት ቤት ምሳ ሲበላ ያየ ህልመኛ የሀላል ርዝቅ፣ የሀላል ገቢን ያመላክታል። ከትምህርት ቤት ሲያመልጥ ወይም ሲሸሽ፣ ሲደበቅ ያየ ህልመኛ ኃላፊነቱን መተቸቱንና የተሰጠውን ኃላፊነት በአግባቡ እንደማይወጣ ያመላክታል። ፈተና ሲፈተን ያየ ህልመኛ ፈተናውን በትክክልና በቀላል ያለምንም ችግር ፈተናውን ተፈትኖ ሲጨርስ ካየ የህይወትንም ፈተና በትዕግስትና በጥበብ እንደሚያልፈው ያመላክታል። ትምህርት ቤት ፈተናውን ሲፈተን ኩረጃ፣ ጉቦ የመሳሰሉት ነገሮች ከነበሩ መጥፎ እድልን ያመላክታል። ከትምህርት ቤት ሲባረር ያየ ህልመኛ በህይወቱ የሚከስረው ነገር እንዳለ ያመላክተዋል። ሲባረር አዝኖ ከነበረ በክሳራውም እንደሚያዝን ሲያመላክት፣ አዝኖ ካልነበረ ደግሞ ክሳራውን በግደለሽነት እንደሚያልፈው ያመላክታል። ትምህርት ቤት ሲሰግድ ያየ ህልመኛ መልካም ዜና እንደሚሰማ ያመላክታል። ትምህርት ቤት ሲያፈርስ ያየ ህልመኛ ከሰዎችም ሆነ ከፈጣሪ ኸይር ነገር እንደሌለው ያመላክታል። የእሱ የሆነ ነገርንም እንደሚያጣ ያመላክታል። ትምህርት ቤት የሆነ ነገር ሲሸጥ ካየ ክሳራ ነው፣ ሲገዛ ካየ ደግሞ ትርፍ ነው። ውድ የዩቱብ ቤተሰቦች፣ ይሄ ቪዲዮ ስለረዘመብኝ መምህር በህልም ማየት ምን እንደሆነ አላስገባሁትኝም። በሌላ አዲስ ቪዲዮ እመጣለሁኝ። እስከዛው ድረስ ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ።